ሰላም ጤና ይስጥልኝ የተከበራችሁ የጤናዬን ሚዲያ YouTube channel ቤተሰቦች፣ እንዴት አላችሁ? ደህና ናችሁ? እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ ያው ለየት ባለ በአንድ በጤና ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። እንግዲህ በዛሬ ርዕሰ ጉዳይ ትንሽ ከዚህ ቀደሙ ለየት ያለ ነገር ነው ይዤላችሁ የመጣሁት። ምንድነው እንግዲህ ብዙዎቻችን የ social media ተጠቃሚዎች ነን እና social media አእምሮ ጤና ላይ ያለው ጉዳት ምንድን ነው የሚለውን በጣም ወሳኝ የሆኑ አራት የጤና ጉዳቶችን ለእናንተ ለማድረስ እሞክራለሁ። Currently እንደምታውቁት የ social media የመጠቀም በጣም በሰፊው የመጠቀም ልምዱ እየጨመረ ነው የመጣው። ነገር ግን ብዙ ጊዜ social media ላይ ማሳለፍ ደግሞ ያለውን የጤና ችግሮች ብዙዎቻችን እያስተዋልነው አይደለም እና በተለይ ደግሞ የአእምሯችን ላይ ያለውን የጤና ጉዳት ምን ይመስላል የሚለውን ለእናንተ ለማሳወቅ ነው ወደ እናንተ የመጣሁትኝ። በእርግጠኝነት ቪዲዮ እንደምትወዱት ተስፋ አለኝ። ለቻናሉ ደግሞ አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ የምትመጣዋን የደወል ምልክት መንካቷን እንደዛው፣ like ም አድርጋችሁ ቪዲዮውን ጀምሩት፣ ሌሎች የሚደርስ share እንድታደርጉት የአክብሮት ግብዣዬ ነው። ማንኛውንም አይነት የጤና ጥያቄ ለመጠየቅ እኔን ደግሞ ለማግኘት የምትፈልጉ ሰዎች ካላችሁ screen ኑ ላይ ባለው ስልክ ቁጥር በዋትሳፕ መልእክቶቻችሁን ማስቀመጥ ትችላላችሁ። ጥያቄያችሁን በቻልኩት አቅም ለመመለስ ጥረት አድርጋለሁ። ዛሬ ይዤላችሁ ወደ መጣሁት ርዕሰ ጉዳይ ስወስዳችሁ ሰዎች እንግዲህ በአማካይ በቀን ውስጥ 3 ሰዓትን ያክል በስልክ ወይም ደግሞ screen ላይ እንደሚያሳልፉ ብዙ ጥናቶች ይጠቁማሉ። ከዚህ ውስጥ ደግሞ 2ቱን ሰዓት በ social media ላይ እንደሚያሳልፉ ብዙ ጥናቶች የሚያሳዩበት ሁኔታ አለ። በአህጉራት ደረጃም ስናየው በ North America 2 ሰዓት ያክል በ social media ማሳለፍ አለ። በ South America ደግሞ 3 ሰዓት ከ30 ደቂቃ ያክል እንደሚያሳልፉ ያሳያል። Europe ደግሞ 1 ሰዓት ከ15 ደቂቃ ያክል፣ በ Asian ሀገራት ደግሞ 2 ሰዓት ያላነሰ፣ አፍሪካ ደግሞ እኛን ጨምሮ ደግሞ 3 ሰዓት ያላነሰ በ social media እንደሚያሳልፉ ብዙ ብዙ ጥናቶች የሚያሳዩበት ሁኔታ አለ። በዓለምም በአማካይ 2 ሰዓት ከ25 ደቂቃ በቀን ውስጥ በ social media እንደሚያሳልፉ ይታወቃል ማለት ነው። እንግዲህ social media እንደምናውቀው በጣም በርካታ የሆኑ ጥቅሞች እንዳሉት ሁላችንም እናውቀዋለን። ጊዜው አሁን ላይ የመረጃ ሰዓት ነው። መረጃ ለመለዋወጥ፣ የተለያዩ ስራዎችን ለማቀላጠፍ ምን ያክል እንደሚጠቅመን ሁላችንም የምናውቀው ነገር ነው። ከዚህ ባለፈ ደግሞ የተለያዩ ቢዝነሶች አሁን ላይ በ social media ው በጣም እየተሰሩ ያሉበት ሁኔታ አለ። ለ communication በቀላሉ ከሰዎች ጋር ለመገናኘት፣ communicate ለማድረግ፣ መረጃዎች ለመቀያየር ብዙ advantage እንዳለው ይታወቃል። ግን ከዚህ ባለፈ ደግሞ ጉዳቶቹ ምንድን ናቸው የሚለውን ማወቅ ደግሞ በጣም ወሳኝ ነገር ስለሆነ ማለት ነው። እንግዲህ በአሁኑ ሰዓት የ social media ዎች የሰዎችን attention በመሳብ የተለያዩ የቢዝነስ ማስታወቂያዎችን ወይም ደግሞ የተለያዩ ad ኦች እንዲገቡ በማድረግ ሰዎች በ social media addiction ውስጥ እንዲገቡ አድርጓል። ሰዎቹ እዛ ላይ እንዲያሳልፉ ተደርገው የ social media ዎች የተሰሩ ናቸው እና በደንብ ሰዎቹ እዛ ላይ ብዙ ጊዜ እንዲያሳልፉ የተደረገበት ሁኔታ ስላለ ሰዎቹ በዚህ ውስጥ addiction ውስጥ እየገቡ እንደሆነ ያሳያል። ይህም ደግሞ ብዙ ሰዎች የአልኮል፣ የሲጋራ፣ የኮኬን፣ የተለያዩ የ substance abuse በሚኖርበት ሰዓት ሰዎቹ ጉዳት እንዳላቸው ያውቃሉ። ከነዚህም ለመውጣት ጥረት ያደርጋሉ። ላለመግባትም ብዙ ነገሮችን ያደርጋሉ። ለምን? Understand ስለሚያደርጉት፣ ስለሚያውቁት። ነገር ግን በአሁኑ ሰዓት ግን social media የሚያመጣውን addiction ወይም ደግሞ ሱስ ደግሞ ሰዎቹ understand እያደረጉት አይደለም ማለት ነው። ይህ ትልቁ ጉዳት ነው። ከዚህ ይልቅ ደግሞ ብዙ ሰዎች የሚያስቡት social media waste time ነው፣ ጊዜን እንደሚያባክን አድርጎ ብቻ ማሰቡ አለ። ይህ ደግሞ ይህ ብቻ አይደለም። ከዚህ ባለፈ ጤና ላይ ትልቅ ጉዳት እንዳለው ጥናቶች ያሳያሉ ማለት ነው። Social media እንዴት ነው አእምሮ ሊጎዳ የሚችለው የሚለውን ነገር በምናይበት ጊዜ brain normally ከሚሰራው physiological function የአእምሮ ለውጦች ወይም ደግሞ brain changes እንዲመጣ በማድረግ social media ዎች የአእምሮ ጤና ችግር ላይ እንዲወድቅ እንደሚያደርጉ ነው የሚያሳየው። በዚህ ውስጥ አንደኛ እንግዲህ በጣም ተጠቃሽ የሚሆነው changes attention ነው። ትኩረት መለወጥ ወይም ደግሞ ማጣት እንዲፈጠር ያደርጋል social media። Social media እንግዲህ የሚደረጉ የተለያዩ post ኦች አሉ፣ የተለያዩ notification አሉ፣ all activities አሉ social media ው ላይ የሚደረጉ ነገሮች። እነዚህ ነገር ሙሉ በሙሉ አቴንሽንን ይስባሉ ማለት ነው። ይህ ደግሞ ተደጋጋሚ የሆነ attention መሳብ ደግሞ ትኩረትን የሚጠብቅልን የአእምሮ ክፍላችን ከጊዜ ሂደት shrink እያደረገ እንዲሄድ ያደርጋል ማለት ነው። ይህም ደግሞ የ cognitive function ወይም ደግሞ የአእምሮ የአስተሳሰብ ላይ ያለው ጉዳት ከፍ እያለ ወይም ደግሞ የጉዳት መጠኑ እየጨመረ እንዲሄድ ያደርጋል። ስለዚህ በአስተሳሰባችን ላይ ትልቅ ጉዳት እንደሚያደርስ ያሳያል ማለት ነው። ከዚህ ባለፈ ደግሞ attention span የምንለው እንዲቀንስ ያደርጋል። Attention span የምንለው ነገር ምንድን ነው? ለነገሮች ጊዜ ሰጥቶ የመከታተል፣ የመረዳት፣ ተረጋግቶ የመረዳት መጠን እየቀነሰ እንዲሄድ ነው የሚያደርገው ማለት ነው። Attention span ኣችን እንዲቀንስ ያደርጋል። ከዚህም የተነሳ ብዙ ሰዎች በ social media ውም እንደምናስታውሰው ሰዎቹ ረጅም ቪዲዮ ከማየት አጭር ቪዲዮዎችን ይመርጣሉ። አጭር የሆኑ ነገሮችን በአጭሩ ማወቅ የሚፈልጉትን ነገር በአጭሩ ማየት ይፈልጋሉ። ከዚህ ባለፈ ቪዲዮዎችን ራሱ even የማፍጠን በ1.5 በ2 times አፍጥኖ የማየት የመጓጓት ነገር ማለት ነው። እንደዚህ አይነት ነገሮች ብዙ ሰዎች ላይ ይስተዋላል። መጀመሪያና መጨረሻው ላይ ደግሞ focus ማድረግ ቪዲዮዎችን አሁን ሰዎች ሲመለከቱ ካላቸው ትዕግስት ማጣት የተነሳ ወይንም ደግሞ ተረጋግቶ በደንብ ያንን ነገር attention ሰጥቶ አእምሮን አገናዝቦ በመከታተልና በመረዳት ረገድ ጉድለት ስለሚኖር የመጀመሪያውና የመጨረሻውን ለማየት የመጓጓት አይነት ባህሪ ብዙ ሰዎች ያሳያሉ። እንደ ምሳሌ ስናነሳ ማለት ነው። አንዳንዴ ደግሞ እንደውም ትዕግስት ከማጣት የተነሳ እንዴ ወደ ዋናው ነጥብ አይገባም እንዴ ምናምን እንላለን። ሰዎቹ የሆነ ነገር በሚሰጡበት ሰዓት ትዕግስታችን ከማጣት ወይም ደግሞ የ attention span ኣችን short ከመሆኑ የተነሳ እንደዚህ አይነት ነገሮች ሁሉ የሚያደርጉ ሰዎች አሉ። አንዳንድ ሰዎችም ደግሞ ሲያነቡ highlight የሆኑ ነገሮች ወይም ደግሞ bullet የሆኑ ነጥቦችን አልፎ አልፎ የማንበብ ተሎ እንትን የማለት ነገር የመፍጠን ለመረዳት ጊዜ ወስዶ understand ከማድረግ ይልቅ ተሎ የመፍጠን ነገር እናስተውላለን እና complex የሆነ ነገር understand ለማድረግ ፍላጎት አለመኖር ይኖራል ማለት ነው። ይሄ የ social media ው የሚያመጣብን ትልቅ የሆነ አእምሮ ላይ የሚፈጥርብን ጫና ነው ማለት ነው። ከዚህ ጋር ተያይዞ ደግሞ fragment of attention የምንለው የትኩረት መቆራረጥ ሊገጥመን ይችላል። ከዚህ ጋር በተያያዘ ሰዎች የተለያዩ እንግዲህ በ social media ው ላይ የሚለቀቁ notification ኖች ይኖራሉ፣ ትዊት የሚደረጉ ነገር ሊኖሩ ይችላሉ በየ social media ው። እነዚህ ደግሞ በተደጋጋሚ ትኩረታችን እንዲቆራረጥ ማድረግ፣ የሆነ ስራ እየሰራን ከሆነ ልክ attention ኣችን እነዛ ነገሮች በመጡ ቁጥር ባየን ቁጥር እየተቆራረጠ እየተቆራረጠ attention እንዲኖረን እና ይህ ደግሞ ከጊዜ ሂደት እንደዚህ አይነት ነገሩ ሲደጋገም በጊዜ ሂደት permanently the ability focusing እየቀነሰ ይሄዳል። Focus የምናደርገው አንድን ነገር focus አድርገን የመከታተል የመረዳት ልምዳችን እየቀነሰ ይመጣና permanently ልክ እንደዚህ አይነት ጉዳት የሚዳርግበት ሁኔታ ሁሉ እንዳለ ብዙ ጥናቶች የሚያሳዩበት ሁኔታ አለ ማለት ነው። ሌላው ሁለተኛው የ social media አእምሯችን ላይ የሚያመጣው ትልቁ ጉዳት ደግሞ የ social media ሱስ መያዝ ነው። Addiction ውስጥ መግባት ማለት ነው። ይህ እንግዲህ ብዙ ጊዜ addiction እንዴት እንደምንገባ social media ላይ ብዙዎቻችን understand አናደርገውም። ነገር ግን ልክ እንደነ ኮኬይን፣ እንደነ cigarette smoking፣ እንደ ጫት chewing አይነት ነገር ሁሉ ልክ ይሄ የ social media ም በተመሳሳይ addiction ውስጥ ሰዎችን ያስገባል። ይህ ሌላኛው የጤና ጉዳቱ ነው ማለት ነው። በጥናቶች እንደሚያሳየው ከ5 እስከ 10% የሚሆኑት ኢንተርኔት ከሚጠቀሙ ሰዎች ውስጥ የኢንተርኔት ሱስ ውስጥ እንዳሉ ወይም በ social media ሱስ ውስጥ እንዳሉ በጥናቶች የተደገፈ ነው። ይህም ምን ያህል በ social media ው ላይ ምን ያህል ጊዜ እንደሚያጠፉ እንኳ ሰዓቱን understand አያደርጉትም። የ social media ሱስ መያዝ የሚፈጠርበት ምክንያት ምንድን ነው? የደስታ center የምንለው ነገር አለ። ምንድን ነው? ደስታ የሚፈጥሩልን ነገሮች በሚከሰቱ ሰዓት ዶፓማይን የምንለው ወይም ደግሞ happiness hormone የምንለው በእጅጉ ይጨምራል ማለት ነው። ስለዚህ social media በ400% የዚህ የዶፓሚን መጠን እንዲጨምር ያደርጋል። እንግዲህ ዶፓሚን እንዲጨምር የሚሆነው ወይም ደግሞ የደስታ center active የሚሆነው ብዙ ጊዜ በ life time ኣችን ከ30 እስከ 40% ሰዎች ስለራሳቸው በሚያወሩበት ጊዜ፣ ስለራሳቸው የሆነ ነገር በሚያደርጉት እንቅስቃሴ ሁሉ ስለራሳቸው የሚሆን ነገር በሙሉ ከ30 እስከ 40% ይህንን የዶፓሚን መጠንን ይጨምራል ማለት ነው። ነገር ግን social media በምንጠቀምበት ጊዜ ግን የዚህ ከ30 እስከ 40% የሚሆነው ደስታ የሚፈጠርበት active የሚሆንበት የደስታ center ኡ active የሚሆንበት ጊዜ ወደ 80% እንደሚያድግ ነው ጥናቶች የሚያሳዩት። ምክንያቱም social media በምንጠቀምበት ጊዜ የተለያዩ post የምናደርጋቸው ነገሮች share ይደረጋሉ፣ like ይደረጋሉ። የተለያዩ ፎቶዎችን post ስናደርግ በሰዎቹ attract ሲደረጉ፣ የተለያዩ text message ኦችን በምንለዋወጥበት ጊዜ እና በ social media ው ላይ የተሻለ አይነት ነገር የሚኖርበት ጊዜ የደስታ happiness የሚፈጥርልን ነገር ይጨምራል ማለት ነው። ይህ ደግሞ የ dopamine active የሚያደርግ activate የማድረግ መጠኑ እየጨመረ ነው የሚመጣው። ስለዚህ ደስታ የምናገኝበት pathway እየተቀየረ ይሄዳል ማለት ነው። ለምሳሌ ሰዎችን በምናይ ጊዜ ሲጋራ የሚያጨሱት ሰዎች ጊዜያዊ የሆነ ደስታን ለማግኘት ነው። በዛ ወቅት በሚያጨሱበት ጊዜ ጊዜያዊ የሆነ ደስታ ይሰማቸዋል፣ ጉዳቱ እንዳለ ቢሆንም። ጫት የሚቅሙትም በተመሳሳይ በዛ ሰዓት የሚሰማቸውን ደስታ ለማስቀጠል ሲሉ ነው ማለት ነው። ስለዚህ ደስታቸውን ለማስቀጠል ሲሉ የዶፓሚን መጠናቸው ከፍ እያለ ደስታቸውን ለማስቀጠል ሲሉ በተደጋጋሚ ይሄንን ድርጊት ይፈጽሙታል ማለት ነው። ስለዚህ ልክ እንደዚህ ሁሉ የ social media ም እንደዚህ ደስታ የሚፈጥሩ ነገሮች እስከተፈጠሩ ድረስ በተከታታይ ይህንን የ social media የመጠቀም ልክ እንደነ ጫት እንደ ሲጋራ እንደሚያደርጉት ሁሉ ይህንን social media ውን የመጠቀም ልምዳችንም እየጨመረ እየጨመረ ይሄዳል ማለት ነው። ስለዚህ addiction ውስጥ ወይም ደግሞ ሱስ ውስጥ እንገባለን። ይህ ደግሞ ሰዎቹን ጉዳት ላይ ይጥላል ማለት ነው። ወይም የ social media addiction ተጋላጮች እንሆናለን ማለት ነው። ሶስተኛ ደግሞ የማስታወስ አቅምን መቀነስ ነው። ይህ ምንድነው? Memory deficit ያመጣል ነው። ብዙ ጥናቶችም እንደተሰሩት የሚያሳየው በ social media ው ላይ የሚለቀቁ መረጃዎችና አንዳንድ ነገሮች የትኞቹ ይጠቅማሉ፣ የትኞቹን እናንሳቸው፣ የትኞቹን እንጣላቸው ብሎ ለመለየት ለመወሰን ብዙዎቻችን እንቸገራለን እና ይህ ደግሞ ምን ያመጣል? የማስታወስ ችሎታን እየቀነሰ እንዲሄድ፣ ሰዎቹ የ memory መጠናቸው የማስታወስ ችሎታቸው እየቀነሰ እንደሚሄድ በጥናት ያሳያል። አራተኛ ደግሞ እንቅልፍ ማጣትን ያስከትላል ነው። ምክንያቱም ሜላቶኒን የሚባለውን ሆርሞን እንዲቀንስ በማድረግ እንቅልፍ ማጣት እንዲከሰት ያደርጋል። ይህ ሜላቶኒን የምንለው ብዙ ጊዜ screen ላይ የምናሳልፍ ከሆነ፣ screen ወይም ብርሃን በሚኖርበት ሰዓት የዚህ የሜላቶኒን የምንለው እንቅልፍን የሚቆጣጠረው ሆርሞን እየቀነሰ ነው የሚሄደው ወይም ደግሞ በብርሃን በሆነ ነገር ላይ መጠኑ ይቀንሳል። ይህ ሜላቶኒን የምንለው ሆርሞን እየቀነሰ ሄደ ማለት ደግሞ የእንቅልፍ ማጣቱ ወይም ደግሞ የእንቅልፍ disturbance ይኖራል ማለት ነው። ከዚህ ባለፈ ደግሞ social media በጣም ሱስም ከመሆን የተነሳ ማታ ላይ ወይም ደግሞ at night የምንጠቀም ከሆነ ደግሞ የ circadian rhythm የምንለውን የእንቅልፍ ስርዓት እንዲዛባ በማድረግ ሌላ ደግሞ የእንቅልፍ ችግር እንዲከሰት ያደርጋል ማለት ነው። ስለዚህ የእንቅልፍ ማጣትን ሌላኛው የዚህ የ social media ሌላኛው ጉዳት ነው ማለት ነው። ስለዚህ እነዚህ አሁን ከላይ የጠቀስናቸው በ social media ው ምክንያት የሚከሰቱ የጤና ችግሮችን እየባሱ ከሄዱና ማስተካከል ማንችል ከሆነ፣ ከመጠን ባለፈ social media ው ላይ የምናሳልፍ ከሆነና በጣም ሱስ ውስጥ የምንገባ ከሆነ በጣም ከባድ የሆኑ የጤና ችግሮችን እንደሚያስከትሉ በጥናቶች የታየበት ሁኔታ አለ። አንደኛው በጣም ከሚያስከትላቸው ችግሮች ውስጥ ትልቁ ጭንቀት ሰዎች ላይ እንዲፈጠር ያደርጋል። ለድብርት ወይም ደግሞ ለ depression እንዲጋለጡ ሰዎች ያደርጋል። ለራስ ያለው ቦታም ይቀንሳል። Self esteem እንዲቀንስ ያደርጋል። ምክንያቱም ሰዎቹ በ social media ላይ በሚኖሩ activity ዎች፣ ከጓደኞቻቸው ጋር በሚኖረው interaction ራስን የማሳነስ ሁኔታዎች ሊፈጠሩ የሚችሉበት ሁኔታ ሰፊ ስለሆነ ይህ ችግር ተጋላጭ ይሆናሉ። ሌላው የብቸኝነት የመገለል አይነት ባህሪም ሰዎቹ እንዲጋለጡ ያደርጋል። ራስን የማጥፋት ሙከራ ሁሉ እስከ ማድረስ እንደሚደርስ ሁሉ በጥናቶች የሚያሳይበት ሁኔታ አለ። ሌላው ቅድም ያለነው የትኩረት ማጣት በጣም ሌላው ትልቁ ችግር ነው ማለት ነው። እነዚህን የሆኑ የጤና ጉዳቶችን የሚያስከትል ስለሆነ social media አጠቃቀማችን በጣም በተመጠነ መልኩ ራሳችንን ገዝተን ወይም ደግሞ በራሳችን መጥነን የመጠቀም ልምዱ ማዳበር ይኖርብናል ማለት ነው። በዚህ ቪዲዮ የ social media አእምሯችን ላይ በተለይ የሚያደርሰውን የጤና ጉዳት በጣም ወሳኝ የሆኑ አራት የጤና ጉዳቶችን እና መጨረሻ ላይ ደግሞ በጣም እየባሰ ከሄድና social media ውን መቆጣጠር ማንችልና addiction ውስጥ ወይም ደግሞ ሱስ ውስጥ የምንገባ ከሆነ ደግሞ የሚያስከትለውን የጤና ጉዳት በበለጠ ያየንበት ቪዲዮ ነው። እንደወዳችሁ ተስፋ አደርጋለሁ። ሌሎች እንዲደርስ share፣ like አድርጉት። አብራችሁ ስለቆያችሁ እጅግ አድርጌ ነው የማመሰግነው። በመጨረሻ ቻናሉን subscribe ማድረግ እንዳትረሱ። የምትመጣውን የደወል ምልክትንም bell icon ኗን ደግሞ ብትነኳት notification ኑ እንደዚሁ በቀላሉ እኔ ቶሎ ቪዲዮ እየሰራሁ በምለቅበት ጊዜ ይደርሳችኋል። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ቻው።